እና ዊላ አሁን እዚህ ፈገግ ስል ምናምን አይታይ ነው እንጂ በጣም ነው በቃ ቤት እያሳለፍኩት ያለሁት ጊዜ በጣም ነው የሚያስጠላው እና በጣም የሚያስደብር፣ ከሰው ጋር ደግሞ ቀርቦ መለየት በጣም ነው የሚያስጠላው። ታውቃለህ አንተ በእህትህም ስላየኸው ትረዳኛለህ ብዬ አስባለሁ። ማታ የሆነ ሀሳብ መጥቶልኝ ነበር ዝም ብዬ ሳስብ።
ግን ምን አይነት ሀሳብ ነው የመጣልሽ?
እርግጠኛ ነኝ በጣም ነው የምትናደድብኝ ስልክ ብዙ ነገር ስለሞከርኩኝ በቃ ምንም ማድረግ አልቻልኩም። ስል በጣም ሞክሬያለሁ ከምልህ በላይ፣ አማራጭ ትቼ ነው እና የመጣልኝ ሀሳብ እሱና እሱ ብቻ ነው።
ማለት ምን አይነት ሀሳብ ነው?
በቃ ዝም ብለህ ስማኝና የሆነ ቦታ ይዘኝ እንድትሄድ እፈልጋለሁ ስልክ እዚህ ያለው ነገር ምንም ደስተኛ እያደረገኝ አይደለም። ከወንድሜ ጋርም የተፈጠረው ነገር እና ቤት ውስጥም የተፈጠረው ነገር ብዙም ደስ አይልም ታውቃለህ። እሱን እና አማራጭ አጥቼ ነው፣ ምንም የማደርገው ነገር በጣም ግራ ስለገባኝ ነው እንደዚህ ያልኩት።
እንዴ ሩታዬ፣ እኔ በዚህ ሰዓት የት ነው የምወስድሽ?
የፈለግከው ቦታ። አሁን አቤል ትወስደኛለህ? ከትወስደኛለህ?
እኔ አልወስድሽም ሩታ።
አየህ አይደል ያስመሰግናል።
ጭራሽ እኔ ያስመስል
አንተም ቅር ከወዲያ እኔም ልቅር ወዲህ፣ እኔም ልቅር ወዲህ፣ እኔም ልቅር ወዲህ። ማስመሰል አይወድም እውነትና ፍቅር።
ሰላም ሰላም ሰላም፣ ውድ የኔ ቤተሰቦች እንዴት ናችሁ? እኔ ያለው እግዚአብሔር ይመስገን። እናንተ እንዴት ናችሁ? በያላችሁበት ሰላም ጤና ብዝት ይበላችሁ ቤተሰብ። እንግዲህ ዛሬ ከአዲስ አበባ እንደመጣሁ ነው ይሄን ቪዲዮ የምሰራው ማለት ነው። እና ቤተሰቦቼ ሁሉ ሰላም፣ ሁሉ መልካም፣ ቆይታ አሪፍ ነው ወይ? እንግዲህ በዛ ሰሞን በጣም ተደስቼ፣ በአንድ በኩል ደግሞ ያው ትንሽ ተከፍቼ ነበረ። ያው ሰው ስንባል፣ እኛ ሰዎች ስንባል ሁሌ ደስታ የለም፣ ሁሌ ሀዘን የለም እና ግማሽ ለግማሽ ነው። አንዴ እንደሰታለን፣ አንዴ እናዝናለን። እና የተደሰትኩበት ምክንያት ቤተሰቦቼ ያው እናንተም ታውቃላችሁ ብዬ አስባለሁ። ከብዙ ቆይታ በኋላ፣ ከብዙ ወራቶች በኋላ ማለት ነው ቤተሰቦቼ፣ ታናሽ እህቴን ከብዙ ቆይታ በኋላ አግኝቻታለሁ። አዲስ አበባ መታ ማለት ነው። እና በጣም በጣም ነው ደስ ያለኝ። በጣም ነበር የምር ከልክ በላይ። እንደውም በዛ ሰሞን ትንሽ ተከፍቼ ነበረ፣ ትንሽ ደብሮኝ ነበረ። እና እህቴን ካገኘው በኋላ በጣም ደስተኛ ላይ ነበርኩ። ግን አንዳንድ ነገሮችም ደግሞ የሚያስከፉ ነገሮች አሉ። መወዳት ጓደኛዬ ሩታ ትንሽ ከእሷ ጋር የሆነ አለመግባባት፣ ያው በ family ምክንያት ከእሷ ጋር ትንሽ ልክ አልሆንም። ያው ወንድሙ አልፈቀደላትም ማለት ነው። ያው በእኔ ምክንያት ነው። 11 እና 12 ላይ የሆነ 11ኛ ነው 12ኛ ክፍል ላይ የሆነ ከሱ ጋር ከሩታ ወንድም ጋር ተቀያይመን ነበር። ያው በትንሽ ነገር ነው የተቀያየምነው እና እሱን አስታውሶ ከኔ ጋር ጓደኛ እንደሆነች አውቆ ያው ከኔ ጋር እንዳትሆን ከልክሏታል ማለት ነው። እሷም ጨንቋት፣ እሷም በጣም ደብሯት ነበረ። እኔም ደብሮኝ ነበረ። ግን ያው ምንም ማድረግ አልቻልኩም። እኔ ላውራው፣ እኔ ይቅርታ ልጠይቀው ወይ ምናምን ስላት ለሩታ ራሱ፣ ሩታም አይ ትቀያየማላችሁ፣ እኔ ደግሞ አንተን እንዲያስቀይም፣ እኔ ለእኔ አስበ አንተን እንዲያስቀይም አልፈልግም ምናምን ብላኝ ነበረ። እኔም ደግሞ አልተጋፋሁትም። ያው ልቤ እየተጎዳም እየተሰበረም ቢሆን ዝም ነው ያልኳት። ስትሄድ ዝም ነው ያልኳት። ያው በእኔ ምክንያትም እየተጣሉ ስለሆነ ቤት ላይ ያው ምንም ማድረግ አልቻልኩም ማለት ነው። ግን አንዳንድ ሰዎች አላችሁ ውስጥ መስመር ላይ፣ አዲስ አበባ እያለሁ ውስጥ መስመር ላይ እያወራችሁ ምነው አቤል እንደዚህ አይነት ሰው ነህ እንዴ፣ እንደዚህ አይነት ነገር ታደርጋለህ እንዴ እያላችሁ ነበር። ማለት እኔ ለሩታ ሳላስብ ሳልጨነቅ ምንም ነገር ሳላደርግ ቀርቼ አይደለም። እግዚአብሔርን የተቻለኝን ነገር አድርጌያለሁ። እኔ ባላደርግ ጓደኞቼ እኔና የሩታ ወንድም እንድንታረቅ ብዙ ነገር እየለፉልኝ ነበሩ ጓደኞቼ። ግን ምንም አልተሳካም። ምንም ማድረግ አልቻልኩም። እና ሩታ የመሰላት ምንም ያላደረኩ ነው የመሰላት፣ ምንም ደግሞ ያልሞከርኩ ነው የመሰላት። ግን ያው የቻልኩትን ያህል ሞክሬያለሁ፣ የቻልኩትን ነገር አድርጌያለሁ። ግን አልተሳካም። ወንድሟ ትንሽ እኔ እንጃ ያው በድሮ ነገር ትንሽ ቂም ይዟል መሰለኝ፣ አላውቅም። ትንሽ ደብሮታል መሰለኝ። ያው ምንም ማድረግ አልችልም። እና ቤተሰቦቼ አንዳንድ ሰዎች በውስጥ መስመር ላይ ያወራችኝ እንዳለ እኔ ለሩታ ምንም ሳላስብ ቀርቼ አይደለም፣ ምንም ሳልጨነቅ ቀርቼ አይደለም።
እግዚአብሔርን የተቻለኝን ሁሉ አድርጊያለሁ፣ ብዙ ነገር አድርጊያለሁ። እና ሩታ ይሄን ነገር እንትን አላልኳትም፣ አልነገርኳትም እንደሞከርኩ ማለት ነው። ከወንድሟ ጋር ለመታረቅ ወይ ደግሞ እንዲያስታርቁን ምናምን ጓደኞቼን ምናምን መላኬን አልነገርኳትም። ለዛ ይሆናል ይሄን አይነት ቪዲዮ ሰርታ የላከችልኝ። እና ቤተሰቦቼ እኔ የተቻለኝን ነገር አድርጊያለሁ። እንግዲህ ግዳጅ ሆኖ ምናምን በግዳጅ ምንም የሚሆን ነገር የለም ቤተሰቦቼ። ለዛ ነው ብዙ ነገር ሞክሬያለሁ። እና አሁን ሩታ ጠርቻታለሁ። ለእሷ ስል ነው፣ ለእሷ ትልቅ ቦታ ስላለኝ ነው። እግዚአብሔርን ያው ከእህቴ ብዙ ናፍቆት አለብኝ፣ ግን እሷን ትቼ የመጣሁት ማለት ነው። እህቴንም ትቼ የመጣሁት ይህን ነገር በአካል ተገናኝቶ ማውራት ይሻላል በስልክ ይቅር ብዬ ዛሬ የመጣሁት ማለት ነው። ለእሷ ትልቅ ቦታ ስላለኝ፣ ለእሷ ከበሬታ ስላለኝ፣ በጣም ስለማከብራት፣ በጣም ስለምወዳት ነው። ብዙ ነገር ለእኔ ይሆናልኛለች እና ለዛ ነው ማለት ነው ቤተሰቦቼ። እና ጠርቻታለሁ። አሁን እየመጣች ነው። ከእሷ ጋር የምናወራቸው ነገሮች ይኖራል። ምንም በቃ ምንም አማራጭ የለኝም። እንግዲህ ፍቃደኛ ቢሆን ሄጄ አወራዋለሁ፣ የሩታ ወንድም ማለት ነው። ፍቃደኛ ግን ፍቃደኛ አይደለም እኔን ሊያገኝ። ሩታም ትንሽ እንትን ስላለች እንድትገናኙ እንድትቀያየሙ አልፈልግም፣ እንዲያስቀይምህ አልፈልግም ብላኛለች። እና ለዛ ነው ቤተሰቦቼ ያው ምንም ማድረግ አልቻልኩም። እንግዲህ ሩታን ማጣት በጣም ነው የሚከብደው። እግዚአብሔርን እኔ ሩታ እንድትርቀኝ በፍጹም አልፈልግም። ያው ምንም ማድረግ ስለማልችል ነው። ሩታን በጣም ለምጃታለሁ፣ በጣም ቀርቢያታለሁ። በጣም ደስ የምትል ልጅ ነች። በጣም የዋ ምስኪን ልጅ ነች። ግን ዝም ዝም ስላልኩ ያው ለእሷ ማስብና መጨነቅ አልመሰላትም ነው መሰለኝ። I don't know አላቅም። ብቻ ያለውን ነገር ከሩታ ጋር ሩታዬ ስትመጣ ምናወራው ይሆናል ማለት ነው። ቤተሰቦቼ ውስጥ መስመር ላይ ያላችሁ ቤተሰቦች እኔ ለሩታ ሳላስብና ሳልጨነቅ ቀርቼ አይደለም፣ እወቁልኝ። የምሬን ነው። በጣም አስብላታለሁ። በጣም መወዳት ጓደኛዬ ነች እና ለዛ ነው ከእሷ ጋርም ያለውን ነገር እናወራለን። በቃ ለእሷ ብዬ ነው የመጣሁት ሁላ ከአዲስ አበባ እህቴን ሁላ ብዙ ናፍቆቱ ሳይወጣልኝ ነው የመጣሁት። ያው ከሩታ ጋር አውርቼ ጨርሼ እሄዳለሁ በማለት ማለት ነው ቤተሰቦቼ። እና እሷን እየጠበቅኩ ነው። አሁን ራሱ ውስጥ መስመር ላይም የምትወሩኝ ምንድን ነው አቤል ጸባይ ተቀያይሯል የምትሉኝ፣ እኔ ጸባይ አልተቀያየረም፣ ምንም አልሆነም። እንግዲህ እስክትመጣ እንጠብቃት ማለት ነው ቤተሰቦቼ።
እንዴት ነው?
እንዴት ነሽ?
አለ።
ሰላም ነው?
አለ። መች መጣክ?
ዛሬ ነው የመጣሁት። እውነት።
እዛና እንዴት ነበር?
ቆንጆ ነበር። እህቴን አግኝቻት።
እዚህ ግን ነገሮችን ሳታስተካክል ምናምን ዝም ብለህ ትሄዳለህ?
እኔ እኮ እኔ ግራ የገባኝ እኮ ማለት እኔ አንቺ ትቆጫለሽ ብዬ ነው እንጂ የኔን ጓደኞች ምናምን ልክ ያለው ማለት ወንድምሽን እንዲያወሩት እግዚአብሔርን ልኬያቸዋለሁ እንዲያወሩት ማለት ነው። እኔ ላውራው ስልሽ አታውራው አላልሽኝም? በቃ ለዛ እንቀያየማለን፣ እሷም ሌላ ነገር ታስባለች ብዬ እንትን ሳልል ነው የሄድኩት። ማለት እኔ እጄ አላልኩትም አላወራሁትም፣ ግን ጓደኞቼን ከኔ ጋር እንዲታረቅ የቻልኩትን ነገር አድርጌያለሁ። እና ግን አንቺስ እንዴት አደረግሽ? ማለት ታዋሪው አልቻልሽም?
እኔ በጣም ሞከርኩ። ኧረ በጣም እንትን ማዘር ምናምን ልታናገረው ሞክራ ነበር፣ ግን ምንም ሊሰማት ፈቃደኛ አይደለም። እና እኔ ደግሞ አንተ ምንም ያላደረግክ መስሎኝ ነበር። ባለበት ቦታ ሳየው እሱ ቢያንስ ካናገርከው ትንሽ እንትን ይላል ብዬ ነበር።
አይ አታናግረው ስላልሽኝ እኔ በራሴ እጄ አላናገርኩትም፣ ግን ጓደኞቼን ምናምን እንዲታረቀኝ ምናምን ይቅርታ ልጠይቀው ምናምን ብለው ሊያዋሩት ሲል ማለት ፍቃደኛ አልሆነም እና የቻልኩትን ነገር አድርጌያለሁ። እና ደግሞ ለኔ ቦታ የለህም ስሜት የለህም ምናምን ያልሽው
እኔ እኮ እንደ ማለት እንትን ያናገርኩ አልመሰለኝም እና እኔ ከሱ ጋር በጣም እየጣርኩኝ ስለሆነ ምንም ነገር ያልሞከርክ መስሎኝ እኮ ነው።
አይ እኔ የቻልኩትን ሞክሬያለሁ እና በዚሁ አጋጣሚ አንዳንድ ቤተሰቦች በውስጥ መስመር ላይ አውርተውኛል ማለት ነው። አቤል እንደዚህ ተበላሸ እንዴ፣ ለሰው ልጅ ለሴት ልጅ እንዴት ነው ክብር የሌለ ምናምን ውስጥ ላይ ብዙ እያወሩኝ ነው።
በጣም ይቅርታ እሺ፣ እንትን አልኩ ሳላጣራ በደንብ።
አይ እንደዛ ችግር የለውም ግን ላንቺ ስሜት ቦታ ምናምን ሳይኖረኝ አይደለም። በጣም መወድሽ ጓደኛዬ ነሽ፣ በጣም ማከብርሽ፣ ላንቺ ለየት ያለ ቦታ ነው ያለኝ። የምሬ ነው። ግን ለኔ ቦታ የለህም፣ ለኔ ስሜት የለህም ወይ ምናምን ላልሽው እኔ የቻልኩትን ነገር አድርጌያለሁ። ወንድምሽ ነው ፈቃደኛ ሊሆን ያልቻለው። የምሬ ነው። እና እኔ ስለ ራቅሽኝ ብቻ በጣም ከፍቶኛል። ዝም ስላልኩሽ ደግሞ ይሄ ልጅ ለኔ አያስብም ወይ ለኔ ስሜት የለውም ወይ ማለት የለብሽም። ያው አታናግረውም ሄደ ስላልሽኝ ሄጄ ባናገረው ሌላ ነገር ይፈጠራል። ከአንቺም ጋር ይቀያየማል፣ ከኔም ጋር ይቀያየማል፣ አንቺም ትቆጭኛለሽ በማለት ነው ያላናገርኩት ሄጄ ማለት ነው። ግን በጓደኞቼ ሄጄ አንተን ብዬዋለሁ፣ ግን ፍቃደኛ ሊሆን አልቻለም። እኔ ምንም ማድረግ አልችልም። ደግሞ ለአንቺ ትልቅ ቦታ ስላለኝ ነው ከእህቴ ጋር ትልቅ ናፍቆት ታውቂያለሽ፣ ከስንት ብዙ ጊዜያቶች በኋላ እንዳገኘኋት እና ከእሷ ጋር ናፍቆቱ ሳልጨርስ ነው ከአንቺ ጋር ለመገናኘት የመጣሁት።
ያስመጣው እኔ እኮ የመሰለኝ በቃ ነገሮች ምንም ሳታስተካክል በቃ ምንም ያላደረከ ዝም ብለህ ብቻ መስሎኝ ነበር።
እኔ ላንቺ ትልቅ ቦታ አለኝ። ምንም ብዙ ነገር ሞክሬያለሁ፣ ግን ወንድምሽ ምንም ሊያደርግ አልቻለም ማለት ነው።
እኔ በጣም ሞከርኩና ቢላ አሁን እዚህ ፈገግ ስል ምናምን አይታይ ነው እንጂ በጣም ነው በቃ ቤት እያሳለፍኩት ያለሁት ጊዜ በጣም ነው የሚያስጠላው እና በጣም የሚያስደብር፣ ከሰው ጋር ደግሞ ቀርቦ መለየት በጣም ነው የሚያስጠላው። ታውቃለህ አንተ በእህትህም ስላየኸው ትረዳኛለህ ብዬ አስባለሁ። ማለት
ይገባኛል፣ አውቃለሁ ሩታዬ ይገባኛል። ግን ምንም ማድረግ እኮ ስለማልችል ወንድምሽን ብዙ ጊዜ ሞከርኩ። ወንድምሽ በሌላ ሰውም ላይ ሳስጠይቀው እርግጠኛ ነኝ አንቺም ያው ከኔ ጋር መራራቁ እንደሚከብድሽ አውቃለሁ። ግን ወንድምሽ ምንም ማድረግ ብዙ ሞክረሻል አውቃለሁ። ግን ደግሞ ምን ማድረግ እንችላለን?
እሱማ በቃ በጣም እኔ ሞከርኩኝ ስልክ በጣም ማለት ነው ከምልህ በላይ እስከመጠላት ድረስ ራሱ ደርሰን ነበር ባለፈው እና ምንም ሊረዳኝ ፈቃደኛ አይደለም። እና ቤተሰቡ ደግሞ በጣም ተቀራርቦ መለየት በጣም ይከብዳል አይደል? ትረዳኛለህ ብዬ አስባለሁ። በእህትህም ስላየኸው በብዙ ነገር ስላየኸው ትረዳኛለህ ብዬ አስባለሁ። ሰው ቀርቦ ደግሞ ማለት ሰው ተለማምደህ ምናምን ትንሽ ይከብዳልና ማታ የሆነ ሀሳብ መጥቶልኝ ነበር ዝም ብዬ ሳስብ።
ግን ምን አይነት ሀሳብ ነው የመጣልሽ?
እርግጠኛ ነኝ በጣም ነው የምትናደድብኝ ስልክ ብዙ ነገር ስለሞከርኩኝ በቃ ምንም ማድረግ አልቻልኩም። ስልክ በጣም ሞክሬያለሁ ከምልህ በላይ አማራጭ ሲሆን የመጣልኝ ሀሳብ እሱና እሱ ብቻ ነው።
ማለት ምን አይነት ሀሳብ ነው?
በቃ ዝም ብለህ ስማኝና የሆነ ቦታ ይዘኝ እንድትሄድ እፈልጋለሁ ስልክ እዚህ ያለው ነገር ምንም ደስተኛ እያደረገኝ አይደለም። ከወንድሜ ጋርም የተፈጠረው ነገር እና ቤት ውስጥም የተፈጠረው ነገር ብዙም ደስ አይልም ታውቃለህ። እሱን እና አማራጭ አጥቼ ነው ምንም የማደርገው ነገር በጣም ግራ ስለገባኝ ነው እንደዚህ ያልኩት።
እኔን ላለማጣት እንደዚህ አይነት ነገር ውሳኔ እንደወሰንሽ አውቃለሁ። ይህንንም ሀሳብ እንዳመጣሽ ማለት ነው። ለእኔ ትልቅ ቦታ እንዳለሽ ያስታውቃል። ግን ደግሞ ይህን አይነት ነገር በፍጹም አላውቅም።
እና ሌላ የምታመጣው ሀሳብ አለ ስልክ እኔ በጣም ሞክሬያለሁ፣ አንተም ሞክረሃል። እኔ ደግሞ ከምልህ በላይ በጣም ሞክሬያለሁ፣ በጣም ማለት ነው። እና ምንም ሊቀየር አልቻለም። አስበዋል። እና father ን ያልሰማቸው ማንን ይሰማል? እምቢ አለና ሌላ ሀሳብ ጭራሽ ሊመጣልኝ አልቻለም። ሌላ የምታመጣው ሀሳብ ካለክ እሺ፣
ሌላ ነገር እናመጣለን። በቃ የቻልነውን ነገር እናደርጋለን። ግን ይህን አይነት ሀሳብ ግን ማለት እኔ አልስማማበትም።
እና ሌላ እሺ፣ ምንም አይነት ነገር ከሌለ ከዚህ ውጭ አማራጭ አለ ወይስ በቃ እንደዚህ እንዲሆን ነው እንደዚህ እንዲቀጥል ነው ፈልገው? አሁን ራሱ በቃ ተደባብቄ ነው ሁሉ የመጣሁት እዚህ።
አይ እኔ እንደዚህ እንዲሆን አልፈልግም።
እሱ ከራሱ ሲሄድ ወደ አንተ የሚሄድ እየመሰለው በቃ ሌላ ነገር እያደረገ በቃ እየተከታተለኝ ሁላ ስለነበር ምንም ማድረግ አልቻልኩም። ከዚህ ውጭ አማራጭ ካለክ ንገረኝና ማስተካከል ካለብን እናስተካክላለን።
የቻልነውን ነገር አድርገናል አይደል? አሁን ደግሞ ተስፋ አለመቁረጥ ነው። ግን በእንደዚህ አይነት ነገር ግን ይሄ የማይሆን ነገር ነው። ገብቶሻል? እኔንም ቶሎ የምንወስነው ነገር መጥፎ ላይ ነው፣ መጥፎ ደረጃ ላይ ነው የሚያደርሰው።
እንዴ ማለት እሺ፣ ማለት ከዚህ ውጭ አማራጭ ከሌለ ሌላ የምትለኝ ነገር አለ?
እንጠብቀ ሩታዬ፣ እንጠብቅና ማንኛውም ነገር ማስተካከል እንችላለን።
እኔ ቤት ውስጥ ምንም ሰላም እያገኘሁ አይደለም። አስበው እነ father ን ያልሰማ ሌላ ምን ማን ይሰማል? እኔ ቢያንስ እነሱንም አልሰማ ብሎ ቢያንስ ከአንተ ጋር ብታወሩ የሚፈታ ነገር ከሆነ ትፈቱታላችሁ ብዬ ነበር።
ሩታዬ ሌላ ነገር እናስባለን። እኔን ሀሳብ ታዩ። እሺ
አቤል የምሬን እኮ ነው። እየቀለድክ ነው እንዴ አንተ?
ኧረ እኔ አልቀለድኩም ሩታዬ።
እሺ ከዚህ በላይ ማለት በጣም ሞክሬያለሁ እኮ በቃ ምንም ሊቀየር ካልቻለ ወይ ከዚህ በኋላ ወይ መለየት ነው ያለብን ወይ ይሄኛው ነው ያለው። ምክንያቱም በጣም ተሞክሯል።
እንዴ ሩታዬ፣ እኔ በዚህ ሰዓት የት ነው የምወስድሽ?
የፈለከው ቦታ ከፈለክም ሚላት ጋር ማለት የሆነ ደንግጦ ራሱ የሆነ ነገር ማድረግ ከቻለ ለትንሽ ጊዜ ማለት ነው። ደንግጠው ራሱ ሀሳቡን ሊቀይር ከቻለ ምናልባት ለትንሽ ጊዜ ማለት ነው።
ይህን አይነት ሀሳብ የመጣሽው ለእኔ አስበሽ ነው አውቃለሁ። ግን እንደዚህ አይነት ሀሳብ ይቅር። የምሬ ነው፣ የምሬ ነው ሩታ።
ይቅር። ከዚህ ውጭ አማራጭ አለ አቤል? አንተ እኮ ምንም በቃ አንድ ቦታ ቆመ
እንችላለን፣ የሆነ ነገር አድርገን ፈላልገን በቃ የሆነ አንድ ላይ የምንኖርበት ነገር እናድርጋለን።
አንድ ያዳምጠኝ። ጓደኞችን ሊያናገሩት ሄዱ አይደል? አልሰማቸውም። እነ father ም ምናምን ሰውም ሊያናገረው ሞከረ፣ ሊሰማው ፈቃደኛ አይደለም። ከዚህ በኋላ ምንድን ነው የምታደርገው? በጣም ስለሞከርኩኝ ያለው አማራጭ ይሄ ነው። ወይ ሌላ ሀገር ሄጄ ቢያንስ ለትንሽ ጊዜ ምናልባት ሊደነግጥም ይችላል። ስል በጣም ነው ግራ የገባኝ። በጣም ሰው ላይ አንተም ሞክራል እኔም ሞክሬያለሁ፣ ምንም ማድረግ አይችልም። እነ father ም ጥሩ ልጅ ነው ምናምን ብለውታል። ሊሰማ ፈቃደኛ አይደለም እና ቢያንስ ለሆነ ነገር ራሱ ከደነገጠ አዲስ አበባ ሚላስ ወሰደኝ እና እዛ ከሄድኩ በኋላ ለእነ father ምናምን አስረዳቸዋለሁ፣ ይረዱኛል። ሲጀመር እነሱ
ግራ ገባኝ እኮ ይህን አይነት ሀሳብ ሌላ እንትን ጸብ ነው የሚያስነሳው። ገብቶሻል? ያለውን ነገር እናስተካክላለን። በቃ በትዕግስት እንጠብቅ። ምንም ማድረግ አንችልም። ይህን አይነት ሀሳብ አይሆንም እኮ ነው።
በትዕግስት እንዴ እስከዛሬ እንትን የሚያዘብን ነገር ምን እንደምታደርገው ስልክ በጣም ቆየ እኮ አይደል? አንተ ስትነግረኝ ተማሪ እያላችሁ ነው።
በቃ ያለውን ነገር እኛ በትዕግስት እንጠብቅና እናስተካክላለን። ሩታዬ፣ ይሄ የማይሆን ነገር ነው።
ሌላ አማራጭ አለ ከቤት?
ሌላ አማራጭ የለኝም፣ ግን በቃ እንጠብቃለን፣ ያለውን ነገር እና ሩታዬ ይሄን አይነት ሀሳብ አይሆንም፣ የምሬ ነው።
ምንድነው የምንጠብቀው? ምን ማለት ለእኔ አታስብም? ቦታ ምንም አይነት ቦታ የለም ማለት ማስተካከል።
ሩታ እንዴት ነው የምታስቢው ግን? ለምንድን ነው እኔን ለመረዳት ማትሞክሪው?
አንተ እኔን አልተረዳኸኝም።
አይደለም እኔ ላንቺ ባላስብ ነው። ቆይ ከአዲስ አበባ ላንቺ ብዬ የመጣሁት እግዚአብሔርን ላንቺ ብዬ ነው የመጣሁት።
ማለት ትወስደኛለህ ከትወስደኝ ነው።
ከዚህ በኋላ ለኔ አታስብልኝም እንዳትይኝ እሺ። የምሬ ነው። በጣም ነው የሚያስከፋው። እግዚአብሔር እኔ ላንቺ ስለማስብ ነው እንደዚህ እንትን የምልሽ። ላንቺ አስቤ ነው እዚህ የመጣሁት። ከዚህ በኋላ ግን የምሬ ነው በየትኛውም አጋጣሚ እንትን እንዳትይኝ፣ የምሬ ነው። ለኔ አታስብም እንዳትይኝ። የምር በጣም ነው የምንቀያየመው። እኔ ላንቺ ባስብ ነው እኮ የመጣሁት ሩታ።
ምንም እያደረግክ ማለት ሞከርክ እኮ ማለት በሱ በኩል ካልተሳካ ምን ታደርጋለህ?
ሞክረናል፣ እኔም አንቺ ሞክረናል። ግን ይህን አይነት አረዳት ይቅር በቃ አያዋጣም። በቃ ደስ አይልም። ሌላ ችግር ይፈጥርብናል ሩታዬ።
አሁን አቤል ትወስደኛለህ? ከትወስደኛለህ?
እኔ አልወስድሽም ሩታ።
አይ ከደል ያስመሰክራል።
ጭራሽ እኔ ያስመሰለኝ
አንተም ቅር ከወዲያ እኔም ልቅር ወዲህ፣ እኔም ልቅር ወዲህ፣ እኔም ልቅር ወዲህ። ማስመሰል አይወድም እውነትና ፍቅር፣ እውነትና ፍቅር፣ እውነትና